ያላችሁ ሊሆን አይችልም። ይልቁንም ነፍሶቻችሁ ይህን ብልሃት ፈጠሩላችሁ፣ እናም ልታታልሉኝ ሞከራችሁ። መልካም ትዕግስት ከማድረግ ውጭ አማራጭ የለኝም። ለገለጻችሁልኝ ውሸት እገዛ ከምከጅለው ከአላህ ብቻ ነው አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ ሰላም ነኝ አልሐምዱሊላህ። ክርስቲያን ወገኖችም ሰላም ሰላም ብያለሁ። ምዕራፍ 12 የሱፍ። ያላችሁኝ ሊሆን አይችልም። ይልቁንም ነፍሶቻችሁ ይህን ብልሃት ፈጠሩላችሁ እና ልታታልሉኝ ሞከራችሁ። መልካም ትዕግስት ከማድረግ ውጭ አማራጭ የለኝም። ለገለጻችሁልኝ ውሸት እገዛ የምከጅለው ከአላህ ብቻ ነው አለ። መልእክተኞችም የሱፍ ከተጣለበት ጉድጓድ ደረሱ። ውሃ ቀጂያቸውም ከጉድጓዱ ውሃ ይቀዳላቸው ዘንድ ላኩት። ቀጂውም ባልዲውን ወደ ጉድጓድ ላከ። የምስራች፣ ይህ የሚያምር ወጣት ልጅ ነው አለም። የሱፍን ከውስጥ ሲያዩ እንደ ሸቀጥ በቀላል ገንዘብ ሸጡት። በጣት የሚቆጠሩ ጥቂት ድርሃሞች እነርሱ ግዴለሾች ነበሩና። የገዛውም የግብፅ ሰው ለሚስቱ መልካም አድርጊ፣ ተንከባከቢው፣ ምናልባት ይጠቅመናል ወይንም ልጃችን አድርገን እንይዘዋለን አላት። በዚህ አኳኋን ለየሱፍ መኖሪያ አመቻቸንለት። ከክስተቶች እና ታሪካችን የመተንተንና የሚያስተምረው ይህንን አደረግን። አላህ በጉዳዩ ላይ ችሎታና ስልጣን አለው፣ ግና ብዙዎቹ ሰዎች ይህንን አያውቁም። የተሟላ ጥንካሬን የተጎናጸፈ ጊዜ ጥበብንና እውቀትን ሰጠነው። መልካም ሰሪዎችን በዚህ ሁሉ እንመዳለን። የሚውልበት ቤት ባለቤት ይገናኛል ዘንድ ፈለግን። እናም በራፎችን ሁሉ ዘጋን። አሁና አለችውም አላህ እጠብቃለሁ፣ በእውነት በቤትሽ አሳዳሪዬ ነው፣ መኖሪያዬንም መልካም አድርጎኛል። ሚስቱን ደፍሬ ልበድለው አልሻም፣ እነሆ በበደሉ አይድኑምና አለ። እርሱ በእርግጥም ከጀለችው፣ እርሱም ከጀላት። የጌታውን መረጃ ባይኖር የጠየቀችውን ባደረገ ነበር። እርሱ ክፉ ነገርና ጸያፍ ድርጊትን እንከላከልለት ይህን አደረግን። እርሱ አገልጋዮችና ሁለቱም ወደ ተሽቀዳደሙ። ሸሚዙንም ከኋላው ቀደደችው። ከበሩ ሲደርሱም ባለቤቷን አገኙት። ሚስትህን ለክፉ ያሰባት ሰው ቅጣቱ ወይም ሰላም እንጂ ሌላ ምን ሊሆን ይችላል አለች። የሱፍም እርሷ ናት እገናኛት ዘንድ ያባበለችኝ አለ። ከቤተሰቧም አንድ መስካሪ እንዲህ ሲል መሰከረ፦ ሸሚዙ የተቀደደው በፊት ለፊቱ በኩል ከሆነ እርሷ እውነቷን ነው፣ እርሱ ግን ዋሽቷል። ሸሚዙ የተቀደደው ከኋላ በኩል ከሆነ እርሷ ውሸቷን ነው፣ እርሱ እውነቱን ተናግሯል። ሸሚዙ ከኋላው በኩል ተቀዶ ባዩ ጊዜ ይህ የእናንተ የሴቶች ተንኮል ነው፣ ተንኮላችሁ በእርግጥም ከፍተኛ ነውና አላት። የሱፍ ሆይ፣ ይህን ወሬ ደብቅ፣ አንቺም ለኃጢአትሽ ምህረት ጠይቂ፣ ስህተት ፈጽመሻልና አለም። ከተማዋ ውስጥ ያሉ ሴቶች የታላቁ ዐዚዝ ሚስት አገልጋይዋን እንዲገናኛት እያባበለች ነው፣ ፍቅሩ ልቧን አሸንፎታል፣ ግልጽ ስህተት ውስጥ እያየናት ነው አሉ። ይህን ሐሜታቸውን በሰማች ጊዜ ከቤቷ ይመጡ ዘንድ ላከችባቸው። መከዳም አዘጋጀችላቸው። ለእያንዳንዳቸውም ቢላዋን አዘጋጅታ የሱፍንም ወደ እነርሱ ውጣ አለችው። ሴቶቹ የሱፍን ባዩ ጊዜ በእጅጉ አደነቁት፣ እጆቻቸውንም ሳያውቁ ቆረጡ። ክብርና ልዕልና ለአላህ ይሁን፣ ይህ የተከበረ መልአክ እንጂ ሰው አይደለም አሉ። እርሷም ያ በእርሱ የተቻችሁኝ እና ያማችሁኝ ሰው ይህ ነው፣ በእርግጥም ይገናኘኝ ዘንድ አባብዬዋለሁ፣ ግና እርሱ አሻፈረኝ ብሏል፣ የማዘውን አልፈጸመም፣ ዘብጥያ ይወርዳል ከወራጆችም ይሆናል አለች። የሱፍም ጌታዬ ሆይ፣ እነርሱ ከሚጠሩኝ ነገር ከዝሙት ይልቅ ዘብጥያ ለኔ የተወደደ ነው። ተንኮላቸውን ካልመለስክልኝ ወደ እነርሱ አዘነብልና ከመሀይማን እሆናለሁ አለ። ጌታው ለጠሪው በጎ ምላሽ ሰጠ፣ ተንኮላቸውንም መከተለት። እነሆ እርሱ ሰሚም አዋቂም ነውና። ክፍል 2። የሱፍ በባርነት ግብጽ ተወስዶ በከተማዋ ደርሷል። ውብና የዋህ ልጅ ፊቱ በሰውየው ላይ መልካም ስሜትን አሳደረ። ሰውየው ሚስቱ እንዲንከባከበው አደራ አላት። ከዚያም የሱፍ ሕልሙ መፈታት እውን መሆን ይጀምራል። የሱፍ ሲጎረምስ ሌላ ፈተና ይጠብቀዋል። በባለስልጣኑ አሳዳጊ ሚስት ለጸያፍ ተግባር የመጠየቅ ፈተና፣ ጽኑ እምነት ያላቸው ያልሆኑ ሊቋቋሙት የማይችሉት ፈተና። በእርግጥ የሱፍ ይህን ፈተና መቋቋም የሚያስችላቸው የእውቀት ጥበብ ከአላህ ተሰጥቷቸዋል። እናም በድል አድራጊነት ተወጡት። ታሪኩ ቀጥሎ ተመልከቱ። ያዕቆብ የሱፍን ተኩላ እንዳይበላው ውስጣዊ ነገራቸው ግፍ እንደፈጸመበት ተረዱ። ልጆቻቸው የሚነግራቸው ሁሉ ሐሰት መሆኑ ገባው። ምን ማድረግ ይችላሉ? ከትዕግስት ውጭስ ሌላ ምን አማራጭ ይኖራቸዋል? የሱፍ በባርነት ተሸጠ፣ በጥቂት ድርሃሞች። በዚህ መልኩ የመጀመሪያው ፈተና በመጠናቀቁ የሌላኛው ፈተና ምዕራፍ ተከፈተ። ድርሃም የብር ሳንቲም ነው። መጠኑና ዋጋው እንደየቦታው እንደየጊዜው ይለያያል። የሱፍ የገዛው ሰው ከእውቀቱ የግብጽ ገዢ መደብ አባላት መካከል አንዱ እንደሆነ ከቀጣዩ የታሪክ ክፍል እንረዳለን። የሱፍ ከዚህ ሰው እጅ በሰላም ደረሰ። ሰውየው ሲያየው ወዶታል። ወደፊት ይጠቅመኝ ይሆናል ወይንም ልጅ አድርጌ እይዘዋለሁ ሲልም አስቧል። ለሚስቱም ይህንኑ መልካም ሀሳቡን ገልጾ ልጁን እንድትንከባከበው አዟታል። ምናልባትም ከዚች ዕለት በፊት የሱፍን በፍቅር ለማንበርከክ በርካታ የመሳብ ሙከራዎችን አድርጋ ይሆናል። ለብዙ ጊዜ ተፈታትናውም ይሆናል። በዚህ ዕለት ግን ፍላጎቷን በግልጽ ነገረችው። በነገሯ ቁልፍ ልታስገድደው ሞከረች። የሱፍ ከጸያፍ ድርጊት በአላህ እንድትጠበቅና ድርጊቱም መልካም ውለታ የዋለለትን ባለቤቷን መበደል መሆኑን ገልጾ አሻፈረኝ አለ። እርሱ እርሷን ከጀለ። ሰው ነውና ልቦናው መጠነኛ መዘንበል ያሳያል። አንዳንድ የተፍሲር ምሁራን ግን የሱፍ ከዚህ የዘለለ ድርጊት ማሳየቱን የሚገልጽ መሰረተ ቢስ ወሬዎችን ከትበዋል። ልብሱን አውልቆ ሊገናኛት ተቃርቦ ነበር እስከ ማለት የደረሱ አሉ። ይህ ሲጽፍ የሱፍ የአላህ ነቢይ መሆኑን የዘነጉ ይመስላል። ነቢይ ከታላላቅ ኃጢአቶች በአላህ የተጠበቀ መሆኑን ያስታውሱ አይመስልም። በዚህ ዙሪያ የተላለፉ ዘገባዎች ሁሉ መሰረተ ቢስ ፈጠራ መውዱዕ ናቸው። ሴትየዋ ልታስገድደው ሞከረች የሱፍን፣ እርሱ ግን ከዚህ ጥፋት ለማምለጥ ሮጠ። ተከተለችው። ልትይዘው እጇን ዘረጋች። ሸሚዙ ከኋላ በኩል ተቀደደ። በር ላይ ከባለቤቷ ጋር ተገናኙ። ሊያስገድዳት እንደሞከረ አስመስላ ነገረችው። ሸሚዙ የተቀደደው ከኋላ በኩል ነበር። ጥፋቱ የእርሷ መሆኑ ተረጋገጠ። የሱፍ ፈተናውን በዚህ መልኩ ተወጣ። ወደ ሌላ ፈተና ተሸጋገረ። ጉዳዩ የቤተሰብ ሚስጥር ሆኖ እንዲቆይ ተፈለገ። ለየሱፍም ሚስጥር እንዳይወጣ ተነገረው። ሚስጥሩ ግን ብዙም ሚስጥር ሆኖ አልቆየም። ከከተማዋ ሴቶች ዘንድ በነፋስ ፍጥነት ደረሰ። አልዐዚዝ የማዕረግ ስም ሲሆን ትርጉሙ ክብር ማለት ነው። እናም የተከበረው ባለስልጣን ሚስት በየሱፍ ፍቅር ማበዷ ተወራ። ልታስገድደው እንደሞከረች ተሰራጨ። የባለስልጣኑ ሚስት ሴቶችን በየሱፍ መማለል ስታይ የድል አድራጊነት ስሜት ተሰማት። ንግግሯ ይህ ያማለላችሁ ወንድ በቁጥጥር ስር ነው፣ እንዲያሻኝ አደርገዋለሁ የምትል አስመስሏታል። የማዘውን ካልፈጸመ ዘብጥያ ይወርዳል ስትል ያለ ሀፍረት ከእንስት ጓደኞቿ ፊት ዛተች። አጠቃላይ ትዕይንቱ ማህበረሰቡ ሞራሉ ምን ያህል የላሸቀ እንደነበረ ያለችውን ሊሰማ እንዲጠበቅ አንተ ካልጠበቅከኝ ጥፋት ላይ እወድቃለሁ ሲል ለመነው። እርሱም ጥሪውን ሰማ፣ ካሰቡበት ተንኮል አዳነውም። እርሱ ሰሚ ተመልካች ነውና። ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ በረታቱኝ። ሰላሙላህ አለይኩም ወረህመቱላሂ ወበረካቱ።